ላሊበላን ማሰብ አብሮኝ መወለድ የጀመረው ደቡብ አፍሪካ ከፖርት ኤሊዛቤት ወደ ግራምስታውን ከተማ ሲሄድ የተጻፈው ያ ታፔላ ላሊበላ ላሊበላ ይላል ውስጤ ዝም ብሎ። የኢህአዴግ መንግስት ያው በጣም ጨካኝ ነው በሚዲያ ላይ። ፕሮፌሰር ብርሃኑ ነጋ የዛን ጊዜ፣ አሁኑ ፕሮፌሰር ብርሃኑ ነጋ ወደ ፖለቲካው ውስጥ የገባው የሬዲዮ ፈቃድ ሲከለከል፣ ሬዲዮ ቴሌቪዥን ፈቃድ በቃ የማግኘት እድሉ በጣም ሲጠብ ምን ማድረግ ይቻላል? ይህን ስርዓት እኮ መታገል የሚቻለው በቃ ወይ ፖለቲካ ውስጥ ገብቶ ካልታገሉ በሰላም ብንጠይቅ የሚሰጥ አይደለም። የእኛ ምንድን ነው ብዙ ኢንቨስትመንት ስለነበረው ያንን ኢንቨስትመንት ሁሉ ከመውረስ ከማፍረስ ጀምሮ ሰዎችን በሙሉ ከማሰር የ politically አፓርታይድ ቢጠፋም ግን በኢኮኖሚ ደግሞ አፓርታይድ ፈጠሩ። የማንዴላ ትምህርት አብዛኛው እንደዚህ የሰላም ከኢትዮጵያ ከአፄ ኃይለሥላሴ እንደሆነ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ሚዲያ ሀገራዊ፣ ሃይማኖታዊ፣ ታሪካዊ፣ ባህላዊና ሌሎችም መርሃ ግብሮች ይቀርባሉ። አብራችሁን በመሆናችሁ ደስ ይለናል። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። ሰላም ጤና ይስጥልን። የደረጀ ዘወይንዬ ሚዲያ ተከታታዮች ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ከርማችኋል? ዛሬ እጅግ በጣም የምንወደው የምናከብረው እንግዳ ይዘን ቀርበናል። ደቡብ አፍሪካ እንዳስሳለን፣ አውሮፓንም እንቃኛለን፣ ላቲን አሜሪካንም በቅርቡ ደርሶ ታላቅ ስራ ሰርቶ መጥቷል። ጋዜጠኛ ነው፣ ደራሲም ነው፣ እንዲሁም የታሪክ ተመራማሪ ብቻውን ቤተ መጻሕፍት የሆነ ነው። የቀድሞ የመገናኛ ብዙሃን የባለሙያዎች ማህበር የጋዜጠኞች ማህበር ፕሬዝዳንት የነበረ አሁን ደግሞ የደራሲያን ማህበር ዋና ጸሐፊ፣ የሰገል ዘኢትዮጵያ ምክትል ሰብሳቢ፣ የአሃዱ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስኪያጅ፣ ጋዜጠኛ፣ ደራሲና የታሪክ ተመራማሪ በኩረ ትጉሃን ጥበቡ በለጠን ይዘንላችሁ ቀርበናልና እርግጠኛ ነኝ ብዙ በጎ ነገርን ታተርፋላችሁ። ከኛ ጋር ቆዩ። ጥብዬ እንኳን ደህና መጣ።
እንኳን በሰላም ቆየኝ። ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ።
ያው እንግዲህ እኔና ጥቤ በአሃዱ ሬዲዮ 5 ዓመት ሙሉ በዛ በመከራ ሰዓትም በኮሮና ሰዓትም ህዝቡን ስናገለግል ቆይተናል። ታላቅ ስራ ነው እዛ ላይ እየሰራ ያለው። እሱን ወደ በኋላ እንመጣለን እና ጥቤ ደቡብ አፍሪካ ነበረ፣ ጀርመን ነበረ፣ በቅርቡ ደግሞ ላቲን አሜሪካ ሄደሃል። እስቲ ስለ ውጪ አገልግሎትና ከዛ በፊት ስለ ጋዜጠኝነት ሙያ እንዴት ወደ ጋዜጠኛ ልትሆን ቻልክ? አርአያ የሆነህስ ጋዜጠኛ ማን ነው?
በጣም ጥሩ። በመጀመሪያ መቼም ይህን የዛሬውን ስቱዲዮ በማየቴ በጣም ደስ ብሎኛል። በጣም ውብ ቤት ነው ያለ። በጣም ጥሩ ስቱዲዮ ነው። እንደ ልብ መስታወት አይተን ተዝናንተን በልተንበት ጠጥተንበት ሰፋ ሰፋ ያለ ስቱዲዮ በማየቴ አንተንም በአጠቃላይ የክሩን በጣም ነው አመሰግነው። ደስ ብሎኛል። በርቱ። ወይንዬ ደግሞ 30ኛ ዓመቱ ላይ ነው የተገኘሁት።
እውነት ነው። እውነት ነው።
ልክ በ30ኛ ዓመቱ ላይ ነው የተገኘሁት። በጣም ደስ ብሎኛል። እሱም እዛ ላይ በመገኘቴ። እንግዲህ ሌላውን ጨዋታ ወደ በኋላ እንመጣበታለን። ወደ ጋዜጠኝነት ሙያው የገባሁት በጣም በልጅ እያለሁ ለምን እንደተሳብኩ በማላቀው ምክንያት ይመስለኛል። ለምሳሌ የእኔ ቤተሰቦች እዚህ አዲስ አበባና ክብረ መንግስት ነው፣ ሁለቱም ጋር ቤት አላቸው እና እዚህ አንዴ እዚህ እንሆናለን፣ አንዴ እዛ እንሆናለን፣ እንደዚህ እዛ ንግድ ቤት ስላለን እዚህ መኖሪያ እንዲህ እያልን ነው የምንኖረው። እና እዛ በምማርበት ጊዜ ሶስተኛ ክፍል ጀምሮ ይሄ ሰንደቅ ዓላማ ሲሰቀል ሰቃይ ነበርኩ። የኢትዮጵያን ሰንደቅ ዓላማ እንግዲህ በደርግ ጊዜ ሰንደቅ ዓላማ መስቀል ማለት ሁሉም ሰው ቀጥ ብሎ የኢትዮጵያን ሕዝብ መዝሙር ይዘምራል። ኢትዮጵያ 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 ቅደሚ፣ በህብረተሰባዊነት አብቢ ለምልሚ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ እያለ የሚዘመር ነው። እና ልክ ያንን ሰንደቅ ዓላማው ከታሰረ በኋላ የኢትዮጵያ ሕዝብ መዝሙር ለመዘመር አንድ ሁለት ሶስት ብዬ አዘምራለሁ። ከዛ ሰንደቅ ዓላማዋ አረንጓዴ፣ ቢጫ፣ ቀዩዋ ወደ ላይ እየሄደች ልክ መዝሙሩ ሲያልቅ ነው እሷም እዛ ቆማ ይሄ ገመዱ ማስረው። እና ከዛ በኋላ ዜና ጠዋት ጠዋት ዜና መነበብ አለበት አለ የአማርኛ አስተማሪያችን። ከዛ ዜና እንደገና ከጋዜጣ፣ የዛን ጊዜ ሰርቶ አደር ጋዜጣ የደርግ ነበረ። የዛሬቱ ኢትዮጵያ የምትል ጋዜጣ ነበረች፣ አሁን የለችም። አዲስ ዘመን ጋዜጣ አለ። ከነሱ ዜናዎች እንደዚህ ያወጣው ለተማሪዎች ዜና ነብ ነበር። እና ያ ስሜት እንግዲህ ከዛ እድሜ ጀምሮ አብሮ እያደገ የመጣ ነው። በኋላ እዚህ በክረምት ስመጣ አዲስ አበባ የኢትዮጵያ ሬዲዮ የልጆች ክፍለ ጊዜ ከልጆች ዓለም በየሳምንቱ በዚህ ሰዓት የሚቀርብላችሁ ከልጆች ዓለም የሚሰኝ የኢትዮጵያ ሬዲዮ ፕሮግራም ነበረ። ጋሽ ሰለሞን ገብረስላሴ የሚያዘጋጀው አለ። አሁንም ጋሽ ሰለሞን በጣም በቃ ወላጅ አባት በለው እሱ ልጆችን። እና ሬዲዮ ላይ በኢትዮጵያ ሬዲዮ ለመጀመሪያ ጊዜ እሱ ነው እንደገና በልጆች ክፍለ ጊዜ ላይ ያመጣኝ። ከዛ በየጊዜው እሱ ጋር እየመጣው ሬዲዮ ላይ ቀርባለሁ፣ እጽፋለሁ። ድራማ፣ የልጆች ድራማ እሱ ላይ ሆኜ እንደ ልጅም ሆኜ በኋላ ድምፄ ሲጎረና ደግሞ እንደ አባት እየሆንኩ እየሰራው በኋላ ያው ትምህርት ሲያልቅ ወደ ዩኒቨርሲቲ ስገባ በኢትዮጵያ ሬዲዮ የወጣቶች ክፍለ ጊዜ የሚባል ነበረ። ብርሃኑ ገብረ ማርያም አለ፣ አሁንም ጓደኛዬ ነው። እሱ ኢትዮጵያ ሬዲዮ ወጣቶች ክፍለ ጊዜ ነበር የሚሰራው። ከእሱ ጋርም ሆኜ article ኦችን በወጣቶች ክፍለ ጊዜ የሚቀርቡ ፕሮግራሞች እየሰራው እዛ ዩኒቨርሲቲ ትምህርቴንም ስማር ከዚሁ ከጋዜጠኝነትና ስነ ጽሁፍ ጋር የተገናኘውን ነው የተማርኩት። እና በጣም አንደኛ ምርጫዬ ነው። ሌላ ምርጫ አልነበረኝም። አምስት ምርጫ መምረጥ ይቻል ነበር ዩኒቨርሲቲ ሲገባ። አንድ መርጬ ሁለተኛ አልመረጥኩም፣ ሶስተኛ ምናምን የለኝም። አንደኛ ምርጫዬ ነው። ስለዚህ በአንደኛ ምርጫዬ እግዚአብሔርም እንድማር አደረገኝ። ከዛ በኋላ የኢትዮጵያ ሬዲዮ ላይ ነበረ ጥናትና ምርምር ያደረግኩት። የመጀመሪያ ዲግሪ ላይ ስሰራ የ news presentation፣ የዜና አቀራረብ፣ የኢትዮጵያ ሬዲዮን ዜና ፋይል እንዴት እንደተመሰረተ፣ እንዴት እንደሚያቀርብ ዘዴውን ምናምን እነሱን አድርጌ ነበረ የ BA ዲግሪ ማሟያ ጥናቴ የነበረውና ኢትዮጵያ ሬዲዮ ጋዜጠኞች ጋር ብዙ የዛን ጊዜ እነ እሸቱ ገለቱ፣ ብርቱካን አረጋወይን በጣም በጣም ወዳጆቼ ነበሩ፣ አሁንም ናቸው። እነሱ የዛን ጊዜ ስራ ላይ ነበሩ። ስለዚህ እነሱም አግዘውኝ በጣም በጥሩ ሁኔታ አጠናቀቅኩ። ከዛ ለተወሰነ ጊዜ ወደ ኢትዮጵያ ሬዲዮ የነበርኩ። ከዛ ወዲያው አዲስ ብሮድካስቲንግ ካምፓኒ የሚባል ABC የሚባል ተቋቋመ እና ሲቋቋም ከመጀመሪያዎቹ አቋቋሚዎች መካከል አንዱ የአሁኑ የትምህርት ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ፣ የዛን ጊዜ ዶክተር ብርሃኑ ነጋ ናቸው። ከዛ እሳቸው እንደዚህ አይነት ወጣቶች ሬዲዮ ላይ ስሜት ያላቸው መስራት የሚፈልጉ ምናምን ብለው ጓደኞቻቸውን ሲጠይቁ ዶክተር ፈቃደ አዘዘ አዲስ አበባ ዩኒቨርሲቲ መምህር አለ አሁንም እሱ፣ ዶክተር ዮናስ አድማሱ አሁን በሕይወት የለም። እነሱ አገናኙንና ከእሱ ጋር ተገናኘን። ከዛ ABC የሚባል ኩባንያ አቋቋምን። አዲስ ብሮድካስቲንግ ካምፓኒ የሚባል ሬዲዮ፣ ቴሌቪዥን፣ ጋዜጣ እነዚህ የሚያቋቁም ትልቅ company ነው እና እነ ብርሃኑ ነጋ አብረው የነበሩት ከነሱ ጋር እነ ብርሃነ መዋ የአዲስ አበባና የኢትዮጵያ ንግድ ምክር ቤት ፕሬዚደንት የነበሩ፣ በጣም ታዋቂ ጠበቃ የነበሩት አበበ ወርቄ እና በጣም ታላላቅ ኢትዮጵያውያን ባለሀብት የሆኑ እውቀት ያላቸው በጣም ትልልቅ ዶክተር ሽመልስ ተክለጻዲቅ መኩሪያ፣ የተክለጻዲቅ መኩሪያ ልጅ አሁን በሕይወት የለም እሱም፣ እነ በጣም መለስካቸው አምሃ ቪኦኤ ላይ ይሰራ የነበረው እነሱ የሆኑበት እና ከጓደኞች ከኔ ጋር ወጣት የነበሩ ልጆች 90ዎቹ ገና መጀመሪያ ላይ ጀምሮ ያንን ተቋም መስርተን በእንቅስቃሴ ላይ እያለን የተለያዩ የትምህርት እድሎች ወዲያው መጡ። ድርጅቱ ያመቻቸው የኖርዌይ መንግስት ኖራድ በሚባል የእርዳታ ድርጅት አለው እና በዛ አማካይነት በአገር ውስጥና ከሀገር ውጭ ኬንያ እንደዚሁም ኖርዌይ ውስጥ የጋዜጠኝነት ትምህርት ስልጠና ወደ 6 ወር ከ15 ቀን የፈጀ ተከታታይ ስልጠና በእነዚህ ሀገራት ውስጥ ከጠዋት እስከ ማታ በጣም በሚገርም መልኩ እስከ 4 ሰዓት ድረስ ጠዋት ይጀመራል። 4 ሰዓት ከዛ አንድ ቦታ ነው የሚታደረው ነው የሚለው እንደ ካምፕ ተደርጎ ሙሉ ይሄ ለ masters degree የምትማረው በአጭር ጊዜ ለመጨረስ በሚል ነው። እና የዛን ጊዜ የኖርዌይ መንግስት የተለያዩ ከቢቢሲ፣ ከአሜሪካ ኤቢሲ ከሚባለው ቴሌቪዥን ሬዲዮ ጣቢያ ውስጥ የተለያዩ ባለሙያዎችን ሁሉ እያመጣ training ይሰጠን ነበር። እና የዛን ጊዜ ገና ዲጂታል ይሄ ሚዲያውን የምንቀርጽባቸው የዲጂታል ዘመን የመጣበት ጊዜ ነው። ኢትዮጵያ ውስጥ ገና ነው ያ። ለመጀመሪያ ጊዜ እኛ ነን ያንን ዲጂታል ሚዲያ ይሄ recorder ኡ፣ ካሜራው፣ ምኑ በዲጂታል የሆነውን እኛ ነን የተማርነው። እና እሱን በእነዚህ ሀገራት ከተማርን በኋላ እንደገና ወደ ሀገር ከመጣን በኋላ አሁንም ሬዲዮ ፈቃድ መንግስት አይሰጥም። የኢህአዴግ መንግስት ያው በጣም ጨካኝ ነው በሚዲያ ላይ እና አልሰጥ አለ። ሰለጠን ተማር ብንጠብቅ የለም። ስቱዲዮ ተገነባ ምን አለ በጣም የኖርዌይ መንግስት የገነባው ማለት ነው። ስድስት ፎቅ ያለው ወደ ቀጨኔ መድኃኔዓለም ጋር ያለ ትልቅ ህንፃ ተሰርቶ ለሚዲያ complex ለሚዲያ ብቻ የተሰራ በፍጹም ሊፈቅድ አልቻለም። ስለዚህ ምን እናድርግ ተባለ። እስከሚፈቅድ እንግዲህ በኋላ እንሰራዋለን ያልነውን ጋዜጣ መጽሔት ማተም ጀመርን። አዲስ ዜና የሚል ጋዜጣ ማተም ጀመር። በዘመኑ በጣም ትልቅ ስርጭት የነበረው ጋዜጣ ነው። በባለሙያዎች የሚሰራ በተማሩ በሙሉ በተማረ staff የሚሰራ ጋዜጣ ነው። በሀገር ውስጥ፣ በውጭ ሀገራት፣ በአሜሪካ፣ በአውሮፓ እንደዚሁም በአፍሪካ ውስጥ ሁሉ በጣም የሚሰራጭ የሚገርም ጋዜጣ ነበረ። እዛ ላይ በማዘጋጀት ያንን ጋዜጣ ህዝብ ውስጥ እንዲገባ በማድረግ ረገድ ብዙ የሰራንበት በጣም ሰራን ምለው አንዱ ስራ
97 ነው።
97 የቆመበት ጊዜ ነው። በምርጫው እስከ 97 ድረስ የነበረ ነው። ከ91 ዓመተ ምህረት መጨረሻ ጀምሮ እስከ 97፣ የምርጫ 97 ግንቦት 7 ድረስ።
አዎ፣ በጣም የሚነበብ ጋዜጣ ነበር በወቅቱ።
ከዛ በኋላ ያው በሽብርተኛ የተባለ ጋዜጣ ነው እና
ታገዳችሁ።
ታገደ ጋዜጣው። የዛን ጊዜ እንደውም በዋና አዘጋጅነት የመጣው ፋሲል የኔዓለም ነበረ። አሁን ኤኤምኤስ ሚዲያ ላይ ዋና አዘጋጅ የሆነው፣ ከውጭ የሆነው የሚሰራው እሱ ነበረ። እሱም ታሰረ 2 ዓመት ያህል ከቅንጅት መሪዎች ጋር። ሌሎችም ብዙ ጋዜጠኞች የዛን ጊዜ ታስረዋል። እነ ሲሳይ አጌና፣ እነ እስክንድር ነጋ ብዙዎቹ የታሰሩበት ጊዜ ነው እና አብረው ታስረው ነው የወጡት። በ2000 ዓመተ ምህረት ነው የወጡት ለሚሊኒየሙ። እና የዛን ጊዜ እኔ አጋጣሚ ምርጫው ሊደርስ ሲል ነው እኔ ደግሞ ከውጭ የመጣሁት፣ ጀርመን ነበርኩ ከዛ በፊት። እና ያው ያ ወላፈን ብዙ አልነካኝም አጋጣሚ ሆኖ። እና ያ ተቋም ትልቅ ተቋም ነበረ። 97 ላይ ፈረሰ። በነገራችን ላይ አሁን ዶክተር ብርሃኑ ነጋ፣ የዛን ጊዜ አሁኑ ፕሮፌሰር ብርሃኑ ነጋ ወደ ፖለቲካው ውስጥ የገባው የሬዲዮ ፈቃድ ሲከለከል፣ ሬዲዮ ቴሌቪዥን ፈቃድ በቃ የማግኘት እድሉ በጣም ሲጠብ ምን ማድረግ ይቻላል? ይህን ስርዓት እኮ መታገል የሚቻለው በቃ ወይ ፖለቲካ ውስጥ ገብቶ ካልታገሉ በሰላም ብንጠይቅ የሚሰጥ አይደለም ብሎ ነው የገባው። የዛን ጊዜ ቀስተ ደመና የሚባል የፖለቲካ ፓርቲ መሰረተ። ከዛ ቅንጅት የሚለውን ሄዱበት። እንደዛ እያለ ብቻ ብዙዎቹ ለሚዲያ ብለው ይሰሩ የነበሩ ሰዎች ወደ ፖለቲካው የገቡት በአብዛኛው ሲከለከሉ፣ ሚዲያ ሲከለከሉ፣ ሚዲያ ደግሞ የአንድን ሀገር ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳይ በደንብ ያስተካክላል፣ ስርዓት ያመጣል፣ ሰብአዊ መብት እንዲከበር ያደርጋል፣ ዲሞክራሲ ያመጣል ተብሎ ስለሚታሰብ ሚዲያ ላይ invest ለማድረግ ብዙ ገንዘብ አውጥተው ነበር እና ያ ድርጅት ያ ፎቅ ስድስቱ ፎቅ ሁሉ በመንግስት ተወረሰ። ስቱዲዮ በሙሉ ተወረሰ የኢህአዴግ መንግስት። ከዚያ ከጀርመን የተገዛ ትልቅ ማሽን የህትመት በመቶ ሺዎች በየቀኑ የሚያትም አንድ ዲጂታል ነው። አንዴ ከሰጠው በተወሰኑ ደቂቃዎች መቶ ሺዎችን አትሞ አሽጎ ምን ብሎ የሚያመጣ የጀርመን የመጨረሻው ስሪት የሆነ ማሽን፣ የህትመት ማሽን እዛ ግቢ ውስጥ ገብቶ ነበረ። የተወሰኑ ስራዎች ሰርቶ ነበረ። እሱን ሁሉ የት እንደገባ አሁን እኔ እንደው ይውሰዱት፣ ግን የት ነው ያለው? እንዲህ አይነት ማሽን ለምን ወደ ስራ አልገባም? ስቱዲዮውን ሰባብረው ነው የወሰዱት። እና በጣም በሚዲያ ታሪካችን እጅግ ሰቅጣጭ፣ አስደንጋጭ፣ ብዙዎች ላይም ነው ያ የተደረገው፣ እኛ ላይ ብቻ አይደለም። የእኛ ምንድን ነው ብዙ ኢንቨስትመንት ስለነበረው ያንን ኢንቨስትመንት ሁሉ ከመውረስ ከማፍረስ ጀምሮ ሰዎችን በሙሉ ከማሰር እስራት ውስጥ ከመክተት እና በጣም የጨለማ ጊዜ ነበረ 97 ዓመተ ምህረት። ምናልባት ያ በዛ ጨለማ ውስጥ የሆነ ፍካት ታይቶ ሊሆን ይችላል። የኢህአዴግ የመጨረሻውን ተኩስ የተኮሰበት ከዛ በኋላ ነው እየወደቀ decline እያደረገ የመጣው፣ ሚዲያውን፣ ዲሞክራሲውን፣ ምኑን ማፈን የጀመረበት ጊዜ ነው ብዬ አስባለሁ። እና እስከዛ ጊዜ ድረስ በዚህ ሁኔታ ውስጥ ነው ይሄኛውን phase 97 ላይ ጨረስንና ሁለተኛው phase ደግሞ ይቀጥላል።
ግሩም ነው እንግዲህ ኖርዌይ ከዛ ጀርመን ነው። ወደ ደቡብ አፍሪካም አቀኝተሃል። ያው ብዙ ጊዜ አብረን ስንሆን ሬዲዮም ላይ ስለ ፓን አፍሪካኒዝም በጣም ታነሳለህ፣ ከልብ ሆኖ ነው። ስለ ደቡብ አፍሪካ ስለ ማንዴላ በጥሩ አንደበት ትናገራለህ እና ከጀርመን በኋላ የተጓዝከው ወዴት ነው? ቻይናንም አልዘነጋነውም እንግዲህ።
ምንድን ነው የሆነው? እንግዲህ የዚህ የኖርዌዎቹን ትምህርት ከጨረስን በኋላ የሌላ እድል የደቡብ አፍሪካ መጣ። ደቡብ አፍሪካ አንድ scholarship ነው። የእንግሊዝ ውስጥ ያለው የሮይተርስ የዜና ወኪል ለአፍሪካ ጋዜጠኞች የትምህርት እድል አመቻቸ።
ለወጣት Young African Journalist የሚል ፕሮግራም ነበረ። አመቻቸና ስለዚህ ወደ ደቡብ አፍሪካ ሄደው እንዲማሩ፣ እንግሊዝ ምናምን ሳይሆን እዛው አፍሪካ ውስጥ በ continent ኣቸው ውስጥ እንዲማሩ ብሎ በማሰብ ነው። ስለዚህ 11 እንግሊዝኛ ተናጋሪ አገራት ተብለው ተመረጡ። ከነዛ ውስጥ አንዷ ኢትዮጵያ ናት እና ከኢትዮጵያ እኔና አንዲት ሌላ ጓደኛዬ፣ እሷ አጋጣሚ እድሉ አገኘን። ሮይተርስ ነው ስፖንሰራችን scholarship ኡን የሰጠው። እና ደቡብ አፍሪካ እዛ ሮድስ ዩኒቨርሲቲ የሚባል አለ። ከፖርት ኤሊዛቤት የምትባል ከተማ አለች። ከእሷ የ2 ሰዓት ተኩል መንገድ ነው፣ አስፋልት ነው። ትልቅ ዩኒቨርሲቲ ነው። በጣም ትልቅ። አገሩ ራሱ ግራምስታውን የሚባል ከተማ ነው። ከተማው ማለት ዩኒቨርሲቲው ነው። አንድ ከተማ ዩኒቨርሲቲ ነው። ለምሳሌ አንድ ሰው ወደ ግራምስታውን መሄድ ከሆነ ከዩኒቨርሲቲው ጋር ግንኙነት ከሌለው መሄድ አይችልም።
አይችልም።
ለምሳሌ ዩኒቨርሲቲው dorm የለውም፣ ሆቴሎች አሉ። ሆቴል ነው የሚያዝልህ የዩኒቨርሲቲው የተከራያቸው ማለት ነው። እዛ ከተማ የሚመጣ ከዩኒቨርሲቲው ጋር life ኡ ከዩኒቨርሲቲው ጋር የተገናኘ ነው እና guest house ኦች በሙሉ አሉ። እዛ ተከራይተህ ነው የምትኖረው እና በጣም የሚገርም ዩኒቨርሲቲ፣ በጣም ግዙፍ ነው እና እዛ ሮይተርስ የራሱ የሆነ ስቱዲዮ አለው እዛ ዩኒቨርሲቲ ማስተማሪያ። የገረመኝ እኔ እንዴት ሰጡን ስል በኋላ ለካ እነሱ የራሳቸው ሮይተርስ newsroom የሚል አለ፣ news ክፍል አለው እና በጣም ትልልቅ የዓለማችን የጋዜጠኝነት ፈላስፎች የሚባሉ ሰዎች መጥተው የሚያስተምሩበት ነው። እኛን ራሱ ከኦፌቢያ ኩዌስት የምትባል ጋናዊት ግን ለቢቢሲ በጣም ታዋቂ ጋዜጠኛ የነበረች እሷ ናት አንዷ መምህርታችን የነበረች። ሌላኛው ደግሞ ከዛው ከሮይተርስ ከእንግሊዝ የመጣ ሌላ በጣም ታዋቂ እሱም የስልጠና ሰጭ የነበረ እሱም መጥቶ ነው ያስተማረ። ሌሎችም አሉ። ከ11 ሀገራት ነው የመጣ ነው እና በጣም እዛ ጋር የ Pan Africanist ያልከው ጉዳይ ደሬ፣ ከፖርት ኤልዛቤት በአውሮፕላን ከጆበርግ ከጆሃንስበርግ ወደ ፖርት ኤልዛቤት የሀገር ውስጥ በረራ ነው ያደረግኩት እና ሳደርግ ትልቅ አውሮፕላን ነው፣ የደቡብ አፍሪካ የራሳቸው አውሮፕላን ነው እና ስገባ አውሮፕላን ውስጥ በሙሉ ነጭ ነው እና እንዴት ተሳሳትኩ፣ እንዴት ነው የሚሄደው? ማለት ሀገር ውስጥ በረራ ከሆነ እንዴት በሙሉ ነጭ ሊሆን ይችላል? እና አንዳንድ አልፎ አልፎ ጥቁር እንዴት አይኖርበትም? በሙሉ ነጮች ናቸው። ግራ ገባቸው ሲያዩኝም ምናምን፣ ጥቁር እንዴ ወዴት ነው የሚሄደው አይነት ነገር። እዛ እኔም ግራ ገብቶኛል። ብቻ በረራ አድርገን ለአንድ ሰዓት ያህል እዛ ፖርት ኤልዛቤት ከህንድ ውቅያኖስ የመጨረሻዋ ጫፍ ላይ ያለች የደቡብ አፍሪካ ጫፍ ያለች ከተማ ናት። እዛ ኤርፖርት ውስጥ ገባን። ከዚያ በመኪና ስለሚሄድ መኪና ተልኮልኛል ከዩኒቨርሲቲው እና ስልክ ቁጥር እንደዚህ ተሰጥቶኛል። ሰውየው መድረሴን ለሰውየው ለመደወል የ public phone ነበረ ድሮ እንደዚህ እዛ ኤርፖርት ውስጥ ሳንቲ ያጣውና የሆነች ሌላ ፈረንጅ መጣች። ምን ልርዳህ አለችኝ። ለመደወል ፈልጌ ነበረ እንደዚህ coin ኡ የለኝም ስላት አለኝ አለችና ደወለችልኝ። እሱ ከዛ አገናኘችኝ። ሰውየው ጋር አወራውና ከዛ ሰው እየጠበክ ነው፣ ከየት መተህ ነው? እሷም ግራ ስለገባ አይ እንደዚህ ከኢትዮጵያ ነው፣ እንደዚህ scholarship አግኝቼ ነው አልኳትና እዚህ ይሄ እኔ ከሩማንያዊት ነኝ አለች። ከሩማንያ ነው እዚህ መጥቼ ስራ ተቀጥሬ ነው የምሰራው አለችኝ። እና በጣም በፕላኔቷ ላይ እጅግ ውድ የሚባል ከተማ ነው ይሄ ፖርት ኤልዛቤት፣ የቢሊየነሮች መኖሪያ ነው እና ጥቁር አይመጣም እዚህ በጣም ውድ ስለሆነ ሌላም ሰው afford አያደርገውም ይሄን እዚህ ከተማ እና ገርሞኝ ነው ይህን እድል ማግኘት ምናምን ስትለኝ በጣም ከተማዋን ምን አይነት ገና ከኤርፖርት አልወጣሁበት እና ደቡብ አፍሪካውያን ነፃ ቢወጡም አየህ በኢኮኖሚ ነፃ እንዳይወጡ አድርገዋቸዋል። ወደዛ በሀገራቸው እዛ ፖርት ኤልዛቤት እንዳይመጡ አድርገዋቸዋል።
በሀገራቸው
ለምን? አንድ ሻይ ስታዝ የደሞዝን ግማሽ ሊሆን ይችላል የምትከፍለው። አንድ ሆቴል የምትከፍለው በብዙ አንድ ጥቁር የማይችለው። ስለዚህ የ politically አፓርታይድ ቢጠፋም ግን በኢኮኖሚ ደግሞ አፓርታይድ ፈጠሩ።
እዛ የሆነ ቦታ ለመግባት entrance ኡ ደሞዝ ሊሆን ይችላል ምናምን፣ በቃ ሰው እንዳይመጣ ያደረጉበት፣ ነጮች ብቻ የሚኖሩበት፣ ራሱ ከተማዋ ስም ፖርት ኤልዛቤት፣ ኤልዛቤት ወደብ እኮ እንደማለት ነው። እና እንደዛ አይነት ከተማ ከህንድ ውቅያኖስ ተታካ ያለች ናት። በቃ ለተወሰነ ደቂቃ አሳየኝ እስኪ እዛ ከምንሄድ አልኩት ሹፌሩን። ገና ያቺ ሮማናዊት ጭንቅላቴ ውስጥ የከተተቻት ከተማ። ከዛ እሱ ራሱ አይ በዚህ በኩል ያስከፍላል።
መንገዱ ራሱ።
በቃ ነዳ። ከዛ እየሄድን አንድ ጫካ ላሊበላ የሚል ጽሑፍ አየሁ በትልቅ ታፔላ። እዛ መኪናው እየበረረ ስለነበር አይኔ ነው ምንድን ነው፣ "What is that?" ስለ "It's a lodge, ላሊበላ" አለኝ። ሎጅ፣ ላሊበላ የሚባል ሎጅ እዚህ ደቡብ አፍሪካ በምን ምክንያት ምናምን እያልኩ ነው በቃ ከራሴ ጋር እያወራው እዛ ደረስኩ። እንዲህ ላሊበላ፣ በኋላ የዛን ጊዜ ያው ጉግል ራሱ ገና እንትን የሚልበት ጊዜ ነው፣ የመጣበት በቃ ጊዜ ነው። ስለ ላሊበላ ምንድን ነው ደቡብ አፍሪካ ውስጥ ምናምን ብዬ ሎጅ ነው እንደዚህ አይነት ቦታ የተለያየ ቦታ አለ፣ ግን የላሊበላን እንትን አይነግርህም ትርጉሙን፣ ስሙ ግን አለ። በምን ምክንያት ላሊበላ እንደተባለ እንዲህ እንዲህ አይነት ነገር ላገኝ አልቻልኩም። እና እየገረመኝ ውስጤ ላሊበላን ማሰብ አብሮኝ መወለድ የጀመረው ደቡብ አፍሪካ ከፖርት ኤልዛቤት ወደ ግራምስታውን ከተማ ሲሄድ የተጻፈው ያ ታፔላ ላሊበላ ላሊበላ ይላል ውስጤ ዝም ብሎ። እዛ በቆየንባቸው ጊዜያት በጣም ከተለያዩ የአፍሪካ ሀገራት፣ የ11 አፍሪካ ሀገራት ነው የመጣ ነው። ወጣቶች ስለ አህጉሪቱ ሁኔታ የምናወራበት፣ ለምሳሌ እኔ የገጠመኝን የፖርት ኤልዛቤትን ታሪክ አወራሁላቸው። ብዙዎቹ አያውቁትም። Even ከደቡብ አፍሪካ ሁለት ጋዜጠኞች ነበሩ። ከዛው የ SABC፣ South Africa Broadcast Corporation፣ የዛ ባልደረቦች የሆኑ፣ አንደኛው ጥቁር ነው፣ ሴፖ ይባላል። አንደኛዋ colored የሚባሉ የነሱ South Africa descendant የጥቁርም ትንሽ ያለባቸው ግን ነጭ ናት። እሷ ሆነው በኋላ ነገርኳቸው። ይሄ እንደዚህ እንደዚህ ደቡብ አፍሪካ የዛን ጊዜ ነፃ ወጥታ፣ ከአፓርታይድ ነፃ ወጥታ፣ ጥቁሮች ትምህርት ቤት ገብተው ዩኒቨርሲቲ ጨርሰው ገና ወደ ስራ የሚገቡበት ጊዜ ነው የሄድኩት። እና በጣም አሪፍ ጊዜ፣ በቃ ደቡብ አፍሪካን ለማወቅ የሚጠቅም ጊዜ። እነሱ ራሳቸው እንደዛ travel አላደረጉም። ያችኛዋ ነጯ ራሷ የጥቁሮች ፓርቲ አባል ናቸው። ነጮች ሆነው ወላጆቿ ግን ታዋቂ ነጭ ናቸው። በኋላ ስሰማ ምንድን ነው እንግዲህ ከጆሃንስበርግ፣ ከደርባን ከመሳሰሉት ከተሞች፣ ከኬፕታውን፣ እነዚህ ግዙፍ የዓለማችን ከተሞች ናቸው። በጣም ውብ ናቸው። ጥቁሮች እስከ 12 ሰዓት ነው የሚፈቀድላቸው። ከዛ በኋላ ከከተማ ወጥተው ከከተማ ውጭ ነው የሚኖሩት ቤታቸው። ስለዚህ አፓርታይድ ማለት ያ ነው። በቃ የዘር መድሎ፣ ወጥተው ከዛ ከ12 ሰዓት ጀምሮ ግን የነጮች ነው ከተሞች በሙሉ፣ የደቡብ አፍሪካ ከተሞች። ስለዚህ የእሷ ወላጆች ነጭ ሆነው ግን ይሄ ስርዓት ልክ አይደለም ብለው ተቃውመው ከጥቁሮች ጋር አብረው የሚወጡ ናቸው።
የሚቃወሙ ናቸው።
በዚህ የታወቁ ናቸው። በዚህ ታሪክ ያላት ጋዜጠኛ ናት እሷ እና የአፓርታይድ ስርዓት ታጋዮች ናቸው። እና በዛ ገና ወደ ስራ ዓለም የገቡበት እየገቡ ባለበት ጊዜ ነው የሄድኩት። እንደገና ደግሞ ከናይጄሪያም፣ ከጋናም፣ ከኬንያም የዛን ጊዜ ገና ከእንትናቸው እንደተላቀቁ፣ ሩዋንዳዎች ከዛ የዘር ጭፍጨፋ በተላቀቁ ጊዜ አካባቢ ነው። ከሩዋንዳም ነበረች አንዲት ልጅ እና እነሱም ነበሩ። ብቻ ያ group ከትምህርቱ ባሻገር አፍሪካዊነትን የሚያቀነቅን፣ ለምሳሌ በሙሉ ነጮች ናቸው መምህራኑ።
እና ለእኔ ምንም ላይመስል ይችላል ብዙ ስላልገዛ፣ ግን ደቡብ አፍሪካ ደግሞ እዛ በነጮች 300 ዓመት፣ imagine፣ 300 ዓመት ነው የቆየው አፓርታይድ ደቡብ አፍሪካ። በጣም የሚገርም እኮ ነው 300 ዓመት። እና እዛ ውስጥ በ300 ዓመት ሰውን አየህ፣ ጥቁር አያሸንፍም ወደሚል ሁሉ ገብተዋል እኮ 300 ዓመት ያህል።
በጣም።
እና ከዛ እኔ ግን አንዳንድ ታሪኮችን ማጫወት ጀመርኩ ያስኳቸው። ለምሳሌ የማንዴላ፣ የኔልሰን ማንዴላ ታሪክ። የዛን ጊዜ ማንዴላ ያው በነበሩ ልክ ከስልጣናቸውን ያስረከቡ አካባቢ ናቸው። አስረክበው በሰላም የሚኖሩበት ጊዜ ነው። እና ማንዴላ ኢትዮጵያ ውስጥ እንደነበሩ በ1951 በእኛ አቆጣጠር፣ ማንዴላ ኢትዮጵያ ውስጥ በሽሽግ የመጡ፣ በሚስጥር የመጡ፣ ግርማዊ ቀዳማዊ አፄ ኃይለ ሥላሴ እኚህን መሪ የዛን ጊዜ እንግዲህ የ ANC፣ African National Congress ፓርቲ መሪ የነበሩ፣ ግን ደግሞ በአሜሪካም በእንግሊዝም የሚፈለጉ፣ ሊገደሉ የሚፈለጉ ሰው ናቸው ማንዴላ። አፄ ኃይለ ሥላሴ ደግሞ በወቅቱ የእንግሊዝም የአሜሪካም እጅግ ወዳጅ ናቸው። በጣም የሚገርመው አፄ ኃይለ ሥላሴ ማንዴላን ከደቡብ አፍሪካ ወደ ኢትዮጵያ መጥተው እዚህ ከለላ ሽፋን ተሰጥቷቸው ኮልፌ ፈጥኖ ደራሽ፣ የፖሊስ ፈጥኖ ደራሽ እዛ ገብተው እንዲማሩ ወታደራዊ ትምህርት፣ የፖለቲካ ትምህርት፣ እንደዚሁም ደግሞ የመንግስት ስርዓተ መንግስት እንዲማሩ በድብቅ ጃንሆይ አምጥተው እዚያ ያስተምሯቸው ነበር። ለምን እስካሁን ሚስጥሩ አይገባኝም። ማለት ምን አይነት መሪ ናቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ? እንዴት አሰቡት ይህን ሰው? እንደገና ደግሞ እንዴት ለምን ደበቁት ከወዳጆቻቸው? ማንዴላ በ terrorist list ውስጥ ነው ያለው። በአሜሪካ CIA ውስጥ terrorist ተብሎ አሁን በቅርብ እኮ ነው የተነሳለት። እንደ አውሮፓ አቆጣጠር በ2008 ነው ራሱ ከ terrorist list ላይ የተነሳው። የዛን ጊዜ terrorist ተብሎ የሚፈለግን ሰው ደብቆ አምጥቶ ከዛ ደግሞ ይህን ሰው ፓስፖርት ሰጥቶ፣ የኢትዮጵያ ፓስፖርት ሊሴ ፓሴ፣ ስሙ ዴቪድ ማታሳዊ ብለው የማንዴላን ስም ቀይረው ዴቪድ ማታሳዊ፣ ስራው ጋዜጠኛ፣ ዜግነት ኢትዮጵያዊ፣ ቁመቱ፣ ከለሩ፣ ምኑ ተጽፎ የኢትዮጵያ ንጉሠ ነገሥት ማተብ ስትም ፓስፖርት ሰጥቶት ማንዴላ ኢትዮጵያዊ ነበረ።
ታላቅነት ነው። የማንዴላን
እና ይህን ታሪክ ብዙ የአፍሪካ ወጣቶች አያውቁም ነበር። ጋዜጠኞች ይህን ሳወራላቸው በጣም በቃ ኢትዮጵያን፣ አዎ፣ እጅግ የመውደድ፣ በቃ በኢትዮጵያ ውስጥ እኔን የመውደድ ቅርበት፣ በቃ ያ የግራምስታውን ከተማ ሮድስ ዩኒቨርሲቲ ውስጥ የነበረን ትምህርቱ ብቻ ሳይሆን ይሄ አፍሪካዊነት፣ የ solidarity፣ አብሮ ኢትዮጵያ ለደቡብ አፍሪካ ለሌሎችም ሀገራት የከፈለችውን ዋጋ በማስረዳት እስኪ አቅርብልን፣ ይህን አውራልን ሲጠይቁኝ እንግዲህ ብዙ ተዘጋጅቼ ያልሄድኩበትም ነበር አጋጣሚ፣ ግን የበለጠ እንዳነብ ሆንኩኝ እዛ ጋር። ለምሳሌ ማንዴላ የአፍሪካ አንድነት ድርጅት ሲመሰረት ከግንቦት 14 እስከ 17 1955 ዓ.ም. እዚህ አዲስ አበባ ውስጥ ዝም ብሎ ጃንሆይ አስገብተውት ነበር እና የጃንሆይን ንግግር ሰምተዋል። ምንድን ነው ጃንሆይ ያሉት? 32 የአፍሪካ ሀገሮች ነፃ ወጡ እና ነፃ ስትወጡ ከዚህ ቀደም በዘር መድሎ በአፓርታይድም በቅኝ ግዛትም ሲያሰቃዩአችሁ የነበሩትን እነዚያ ነጮች እናንተ ደግሞ ስልጣንና ጊዜ ያገኘን ብላችሁ እነሱን እንዳታጠቁ። ያ ማለት ጭቆና አልቀረም ማለት ነው። አንዱ የበላይ ሲሆን ሌላውን ደግሞ የበታች አድርጎ መጨቆን አልቀረም ማለት ነው።
እንደሱ እንዳታደርጉ፣ ይቅር ለእግዚአብሔር በሉ፣ አገራችሁን ወደፊት አስኪዱ እና ሰላም አድርጉ እያሉ ንግግራቸው ውስጥ በጣም ታሪካዊ ንግግር ነው። ይህን ንግግር ሰምቷል። ማንዴላ ከ27 ዓመት እስር በኋላ ሲወጡ ከሮቢን አይላንድ እና ከዛም ከነጮች ያንን ሁሉ ዘመን ደቡብ አፍሪካን ያሰቃዩ 27 ዓመት ማንዴላን ያሰሩ ነጮች ማንዴላ ይቅር ለእግዚአብሔር ነው ያለው። የሰላምና የእርቅ ኮሚሽን አቋቁሞ በሰላም ነው የሀገሩን የፈታው። ስለዚህ የማንዴላ ትምህርት አብዛኛው እንደዚህ የሰላም ከኢትዮጵያ ከአፄ ኃይለሥላሴ እንደሆነ፣ ለመጀመሪያ ጊዜ የነሱ ANC መሳሪያ ለመጀመሪያ ጊዜ ያገኘው ፓርቲው በአፄ ኃይለሥላሴ ለማንዴላ በተሰጠ ሽጉጥ ነው። እስከዛ ጊዜ ድረስ መሳሪያ የሚባል ይዘው አያውቁም። እና ማንዴላ ራሳቸው 27 ዓመት የታሰሩት በኢትዮጵያ ምክንያት እንደሆነም ነገርኳቸው። ምክንያቱም ክሱ ሶስት ክስ ነው ማንዴላ የተከሰሱት። ልክ ከዚህ ያውም እኮ ትምህርታቸውን ሳይጨርሱ ነው የሄዱት። ተጠርተው ፓርቲያቸው ጠርቷቸው ነው ደርሰው ለመምጣት ነው የሄዱት። ሲሄዱ ያው እዛው ተያዙ። ሶስት ክስ ተመሰረተባቸው። አንደኛው ሐሰተኛ travel document በመያዝ፣ የመጓጓዣ ሰነድ በመያዝ፣ ፓስፖርቱ ማለት ነው። የኢትዮጵያ ፓስፖርት የውሸት ዜግነቱ ኢትዮጵያ የሆነ ፓስፖርት በመያዝ በሚል ነው። አንድ እሱ ክስ ነው። ሁለተኛው መሳሪያ በመታጠቅ ነው።
በሽጉጧ።
በአፄ ኃይለ ሥላሴ ሽጉጥ። ሶስተኛው መንግስት ለመገልበጥ ወታደራዊ ትምህርት ኢትዮጵያ ውስጥ በመማር። ሶስቱም ክሶች ከኢትዮጵያ ጋር የተያዙ ናቸው። 27 ዓመት ያሳሰሩ። ስለዚህ ከኢትዮጵያ ጋር የተሳሰረ እጅግ የተቆራኘ ታሪክ ደቡብ አፍሪካ እንዳላት፣ ለመጀመሪያ ጊዜ ማንዴላ የደቡብ አፍሪካን ፓስፖርት ያገኙት ከእስር ቤት ወጥተው፣ ከ27 ዓመት እስር ቤት ደቡብ አፍሪካ ውስጥ ወጥተው ታስረው ሲወጡ ነው ደቡብ አፍሪካ የሆኑት። እስከዛ ድረስ ኢትዮጵያዊ ነበሩ። እና በጣም የተሳሰረ ነው የኢትዮጵያና የደቡብ አፍሪካ ግንኙነት። እና ሴፖ የሚባል የነሱ ጋዜጠኛ የበኛ እድሜ ነበረ፣ energetic የሆነ ወጣት፣ በጣም ደስ ብሎት በቃ ያንን ታሪክ በኤስኤቢሲ ቴሌቪዥናቸው ሬዲዮናቸው በኩል ያስተላልፍ ነበር። የሰማውን ከኔ እንደዚህ እዛ ሆኖ በስልጠና ውስጥ አጋጣሚ ያገኛቸውን ወጣቶች ጋር እንደዚህ የገጠመኙን እንደዚህ ያወራ ነበር። እና እዛ ውስጥ ይሄ አፍሪካዊነት ስሜት በጣም ተቀነቀነ በብዙዎቻችን። ለምሳሌ አንዴ ወደ ደርባን ከተማ እንሄድ ነበር፣ ለ tour እናደርግ ነበረ። ዩኒቨርሲቲው አንዳንድ ያወጣንና የሆነ ከተማ ይወስደናል። እዛ ያየነውን እንድንጽፍ እንድናቀርብ ያደርግ ነበር። እና የሄደን የዛን ጊዜ በእኛ አዲስ ዓመት መስከረም 1 ነበር። እና አንዱ ካሜሩናዊ ነው አብሮኝ ቁጭ አለው እና አቤል ቲቻ ይባላል፣ አሁንም አለ እና የ UN ዘጋቢ ነው በካሜሩን። እና ምን ነገርኩት፣ ዛሬ እኮ በእኛ አዲስ ዓመት ነው በኢትዮጵያ፣ New Year እና ኢትዮጵያ ውስጥ። Really? ስንት ዓመተ ምህረት? አሁን ወደ 94 ዓመተ ምህረት እንደዚህ፣ 94፣ 1994፣ እንግዲህ 8 ዓመት ወደኋላ ሆነበት።
ግራ ገባው።
ኧረ ስሙልኝ፣ ኢትዮጵያ ወደ 94 ዓመተ ምህረት እየገባች አለና ያ የደቡብ አፍሪካዊ ሴፖ ኢትዮጵያ የራሷ calendar ነው ያላት፣ እኛ የምንጠቀመው የገዢዎቻችን ነው። የእኛ መሆን የሚገባው የኢትዮጵያ ነው። ኢትዮጵያ አልተገዛችም። እሱ አወራልኝ፣ በእኔ ምትክ ነው። ያው ነገሩ ጨዋታ ነው፣ ግን በደንብ እዛ ጋ ኢትዮጵያ የበለጠ ጎላች፣ ኢትዮጵያን እንዲያውቁ እኛ የምንጠቀምበት የአሁን calendar የአውሮፓውያን ነው። ኢትዮጵያ ግን የራሳቸው ማንም እንትን ያላረጋቸው ራሳቸው ቀምመው ሰርተው ያመጡት original የሆነ calendar የነሱ ነው የሚለውን መጣ እና ኢትዮጵያዊነት እነሱ ውስጥ ቀስ በቀስ እየገባ፣ አፍሪካዊነት እየገባ፣ የግርማዊ ቀዳማዊ አፄ ኃይለሥላሴን፣ የነ ከተማ ይፍሩን፣ የነ ጸሐፌ ትእዛዝ አክሊሉ ሀብተወልድን ታሪክ፣ ለአፍሪካ አንድነት ድርጅት የተከፈለውን መስዋዕትነት እንደዚህ ስንጫወት ስንጫወት በቃ አየህ ታሪክ አለን። እኔ ይዤው የምሄደው ታሪክ አለኝ፣ የማወራው ታሪክ አለኝ። የአያት ቅድመ አያቶቻችን የሰጡን፣ አባቶቻችን የሰጡን ታሪክ እና እዛ ውስጥ አጎሉኝ እኔን እነዚህ ታሪኮች። በኋላ ያው ከትምህርት ጋር ተያይዞም አንዳንድ ስለ ታሪክ ስናወራ በተለይ አስተማሪያችን ኦፌቢያ ኩዌስት የምትባለው የጋናዊት በጣም ጎበዝ ናት። ስለ ኢትዮጵያም እንደዚህ አንዳንዴ አንዳንድ ነገር ድንገት የምታቀርበው ነገር አለ። ድንግጥ ታስደርገኛለች ክፍል ውስጥ። እና ለምሳሌ ስለ ሰንደቅ ዓላማ flag ምናምን፣ African flag የኢትዮጵያ ነው ምናምን እና የ all African እንትን derive የተደረገው ከኢትዮጵያ ነው የተወሰደው ምናምን ትልና ከዛ ወዲያው ትተዋለች፣ አትቀጥልበትም። ወደ ወይኔ ብዙ እውቀት አላት ግን አታወራውም እያልኩ በውስጤ እብሰለሰላለሁ ዝም ብዬ። እና እቺ ሴት እኛን ሀገር ታውቃለች ወይስ እንዴት ነው? በጣም የሚገርም ነው ጋናዎች ምናምን እያልኩ። በኋላ ጉዱ የመጣው እኛ ትምህርት ጨርሰን ልክ በ7 ወር ከ15ኛ ቀን ላይ ነው የጨረስነው እና ዝግጅት ተዘጋጅቶ ዝም ብሎ ደቡብ አፍሪካ መቼም የሆነ የትምህርት ቤቱ እኔ እንጃ ምሳሌ ብሰጥ ብባል የሆነ የገነት እንትን ውስጥ የሚኖር ነው ይመስል፣ ጠዋት ማታ የሚበላው የሚጠጣው እንትኑን ርዝመቱ ብቻ ብፌው የሚገርም ነው። እና ከዛ ያ ሁሉ አይበላም፣ ይሄ ሁሉ ይጣላል ማለት ነው እላለሁ እኔ የሚተርፈውን አይን። ከዛ በማግስቱ ሌላ ነው አይመጣው። እና እንደዛ አይነት ዝግጅት፣ ትልቅ ዝግጅት ተዘጋጅቶ እንዳለ ዩኒቨርሲቲው ማህበረሰብ በሺዎች የሚቆጠሩ አደባባዩ ሞልተውት ምን ብለው ሙዚቃ አለ። ደቡብ አፍሪካ መቼም በሙዚቃ ደግሞ በጣም እንትን ናቸው። ደስታው አለ፣ ምን አለ። በኋላ የምረቃውን ስነ ስርዓት መድረክ ለመምራት የመጣችው አንድ ወፈር ያለች፣ ጠቆር ያለች፣ ዘለግ ያለች ሴት የኢትዮጵያን የባህላዊ ልብስ፣ የአበሻ ልብስ ጃኖን ቀዩን አድርጋ ስትመጣ በቃ ህዝቡ ምንም አልተናገረችም እኮ፣ አለባበሷ ብቻ። ያቺ ሴት ኦፌቢያ ኩዌስት የጋናዊቷ መምህራችን የቢቢሲዋ እሷ ናት። በቃ ያ ልብስ እዛ መድረክ ላይ በጣም በጣም ደማቅ ሆኖ ወጣ እና በቃ እንትኑ
ምን አይነት ስሜት እንደሚሰማ
ስለዚህ ከየት አመጣሽው ነው ሁሉም፣ ምንድን ነው የለበሽው? በቃ እና የዚህ ሀገር ወደ እኔ እየተረኩ አየህ፣ እስከዛ ቀን ድረስ ኢትዮጵያ መምጣቷን ምን ማለቷን አልነገረች። Surprise ለማድረግ ማለት ነው። አስቀምጠዋለች።
አስቀምጠዋለች።
ከዛ እሷ በቃ ከምረቃው ጋር የለበሰችው ልብስ አገር ማን እንደሆነች፣ ምን አይነት ታሪክ እንዳላት በአፍሪካ ውስጥ ምናምን አውርታ እኔም የዛ አገር ልጅ ስትናገር በህይወት ዘመን ደስ ከሚሉ ነገሮች
በጣም መቼም የማይረሳ፣ በተለይ ኢትዮጵያዊነት እንዲጎልቶ በባዕድ ሀገር ሲታይ በጣም በጣም ነው ደስ የሚለው።
በጣም ይሄ የደቡብ አፍሪካ አንዱ እና ዋናው የምጠቅሰው ታሪክ ነው። እዛ ውስጥ ደቡብ አፍሪካ በጣም የተማርኩበት ነው። አፍሪካን እንዳውቅ አድርጎኛል። ቅኝ ተገዥነት ምን እንደሆነ ለምሳሌ በጣም ያደገ ሀገር ነው። ይሄ በቴክኖሎጂ በምኑ ከተሞቹ ያው በአፍሪካ እንትን ውስጥ ነዎቹ የካርታ ውስጥ መኖሯቸው ነው እንጂ የሚገርም አንዱ ከተማ ለምሳሌ ኬፕ ታውን ስንሄድ የሆነ እንትኖቹ የህንፃዎቹ መስታወቶች የሆነ color ነበራቸው። የሆነ ሰዓት ላይ ጠፋብኝ። ስንመለስ እንዴ በዚህ ነው እንደመጣ? አዎ color ኡ ታዲያ እንትን እንደዚህ አልነበረም። No, የዚህ ሀገር ህንፃዎች መስታወታቸው እንደ ፀሐይዋ ብርሃን ኃይል ነው የሚቀያየረው አሉ። Multi color ናት።
የሚገርም ነው።
እንደዛ አድርገው የዛን ጊዜ
ፓን አፍሪካኒዝምን መመስረት ኢትዮጵያ ትልቁን አስተዋጽኦ ያደረገች ናት። ውድ ተመልካቾቻችን፣ ክፍል 1 ዝግጅታችንን እዚህ ላይ አቆምን። ክፍል 2 ላይ ደግሞ በርካታ ሀገራትን እንዲሁ እንቃኛለን። ረጅም ዓመት የጋዜጠኝነት ያካበተ እውቀት ያለው ጋዜጠኛ ጥበቡ በለጠን ይዘንማ እንዲሁ በቀላል አንላቀቅም። በክፍል 2 በሰላም እንገናኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ሰላም ለኢትዮጵያ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።